ይህም በጌታ ይህም prophecy ስሙኝ፣ በደንብ ስሙኝ። ጌታ ነው ይህም vision ሲያሳየኝ የነበር። ሀገሮች ሲማከሩ አይቻለሁ፣ ሲፈርሙ አየሁኝ። ልክ ለምሳሌ አሁን የፊርማ ማሰባሰብ ስታደርጉ የሆነ ነገር ላይ agree አድርጋችሁ ነው እነዚህ ተስማምተናል ብላችሁ የምታደርጉት አይደለ? ልክ እንደዛ አገራቶች ሲማከሩ አየሁ። ይህንን በኃይል ሚዲያ ላይ ሲወጣ ታያላችሁ። ያው September ወር ላይ ሆኜ ነው የምነግራችሁ። 2025 ላይ September 2025 ላይ ነው የምናገረው ይሄን ነገር። ሁሉንም ማስታረቅ ማስማማት የሚባለው እንደዛ አይነት ይጀመራል። ያ movement already እያደራጁ ነው። ጌታ ያው 100% Prophet ጆሲ ሳተ ልትሉ ትችላላችሁ። አመፅ አየሁኝ። ያየሁት አመፅ ደግሞ ገበሬዎች ናቸው። ሰላማዊ ሰልፍ ወጥተው መንገዱን ሁሉ ሲያቆሽሹ አየሁ።
My husband, Charlie, he wanted to save young men just like the one who took his life.
ከቀናት በፊት በዩኒቨርሲቲ ተማሪዎች መካከል በ23 ዓመቱ ወጣት ተተኩሶ አንገቱ ላይ የተገደለው ቻርሊ በሕይወቱ ካደረገው ስራ በላይ በሞቱ ያደረገው እጅግ እየበዛ ይገኛል። ምክንያቱም በትላንትናው ዕለት በቻርሊ የመታሰቢያ ስብሰባ ላይ እጅግ በጣም ዓለምን የሚያስደነግጥ እንግዳ ነገር ተካሂዷል። ከ63 ሺህ በላይ ህዝቦችን የሚይዘው በአሪዞና የሚገኘው ስታዲየም ሞልቷል። በዚህ ውስጥም ከፕሬዝዳንት ዶናልድ ትራምፕ እስከ ኤሎን መስክ ድረስ ተገኝተውም የመታሰቢያ ስነ ስርዓትም ተከናውኗል። ይህ መታሰቢያ ሀዘን ያለበት አይመስልም። የቻርሊ ባለቤት በባለቤቷ ህልፈተ ህይወትም ዓለምን ያነጋገረ ውሳኔ አስተላልፋለች። ውሳኔው ምን ይሆን? በስፍራው ላይ የተፈጸመው ዓለምን ያነጋገረ ሌላኛው ክስተትስ ምን ይመስላል? የሚሉትን በዝርዝር ይዘንላችኋል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን ስለ 2018 የመጀመሪያው አስደንጋጭ ትንቢታዊ መልእክት በነቢዩ ተላለፈ። ገበሬዎች መንገድ ሲያቆሽሹ፣ ሀገር ከሀገር ጋር ሲጋጭ ተመልክቻለሁ። ይህን በኃይል ሚዲያዎች ይዘግቡታል። መስከረም ወር ላይ ሆኜ ነው የምናገረው። ምን አለ ትላላችሁ? አመጽ ይሆናል። ይህ አንዱም የምጽአት ቀን ምልክት ነው። ሀገራቶች ለአመጽ ይፈርማሉ ሲል የእግዚአብሔር ሰው ነቢይ ዮሴፍም ከጌታ እግዚአብሔር ዘንድ የተቀበለውን ምድራችንን የተመለከተ እጅግ አስደንጋጭና ልብን የሚያርድ ትንቢታዊ መልእክት ተላልፏል። በነብዩ የተነገረው ትንቢታዊ መልእክት ምን ይሆን? በምድራችን የሚመጣው ሊሆን ግድ ነው፣ ተጠበቁ የተባለለት ህዝበ ክርስቲያኑ ሊያደምጠው የተገባ አስቸኳይ ትንቢታዊ መልእክት ተላልፏል። መልእክቱን እኛም በመረጃችን ይዘናል። በቆይታችሁ ከአንደበቱ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ እጅግ አስገራሚ ጉዳይ ነው። ከቀናት በፊት በዩኒቨርሲቲ ተማሪዎች መካከል በ23 ዓመቱ ወጣት ተተኩሶ አንገቱ ላይ የተገደለው ቻርሊም በሕይወቱ ካደረገው ስራ በላይ በሞቱ ያደረገው እጅግ እየበዛ ይገኛል። ምክንያቱም በትላንትናው ዕለት በቻርሊ የመታሰቢያ ስብሰባ ላይ እጅግ በጣም ዓለምን የሚያስደነግጥ እንግዳ ነገር ተካሂዷል። ከ63 ሺህ በላይ ህዝቦችን የሚይዘው በአሪዞና የሚገኘው ስታዲየም ሞልቶም በዚህ ውስጥም ከፕሬዝዳንት ዶናልድ ትራምፕ እስከ ኤሎን መስክ ድረስም ተገኝተውም የመታሰቢያ ስነ ስርዓትም ተከናውኗል። ይህ መታሰቢያ ሀዘን ያለበት አይመስልም። የቻርሊ ባለቤትም በባለቤቷ ህልፈተ ህይወትን ዓለምን ያነጋገረ ውሳኔም አስተላልፋለች። አሪዞና በተዘጋጀው ፕሮግራምም ወጣቱ ቻርሊ በአሜሪካውያን ዘንድ ተዘክሯል። በመድረክ ንግግሩም ያደረገችው ባለቤቱ ኤሪክም በእንባ የተሞላ በስሜት የታጀበ ንግግርም አድርጋለች። ኤሪክ በንግግሯም ባለቤቴ ልክ ህይወቱን እንዳጠፋው ያሉ ወጣቶች ወንዶችን ማዳን ፈልጎ ነበር። ያን ወጣት ይቅር እላለሁ፣ ክርስቶስም ይቅር ይለዋል። እንዲሁ ቻርሊም ቢኖር የሚያደርገው ስለሆነ ይቅር እላለሁ ስትልም ተደምጣለች። በስታዲየም ውስጥም የነበሩ ታዳሚዎችም ይህን ሲሰሙ ከመቀመጫቸው በመነሳትም በጭብጨባ ድጋፋቸውን አሳይተዋል። አቃቢ ሕግም የ22 ዓመቱን ታይለን ሮቢንሰን ቻርሊ ክሪክን በመስከረም 10 ቀን በዩታ ቫሊ ዩኒቨርሲቲ በጥይት ተኩሶ በመግደል ክስ መስርቷል። ሮቢንሰን ጥፋተኛ ሆኖ ከተገኘም የሞት ቅጣት ሊጠብቀውም ይችላል። እሁድ ዕለት በታተመው የኒውዮርክ ታይምስ እትም ጋርም ባደረገችው ቃለ ምልልስም ኤሪክም የቻርሊ ክሪክ ግድያ ተጠርጣሪ ላይ የሞት ቅጣት ሲፈጸም ማየት ትፈልግ እንደሆነም ጠይቃለች። እውነት እላለሁ፣ ለጠበቃችንም ነግሬዋለሁ። መንግስት ይህንን እንዲወስን እፈልጋለሁ። የዚህ ሰው ደም በእኛ እጅ ላይ እንዲሆን አልፈልግም ስትልም ተደምጣለች። ኤሪክም የባለቤቷን ስራ ለመቀጠልም ቃልም ገብታለች። ለጥላቻ መልሱ ጥላቻ አይደለም በማለትም ከወንጌል የምናውቀው መልስ ፍቅርና ሁሌም ፍቅር ነው፣ ለጠላቶቻችን ፍቅርና ለሚያሳድዱንም መውደድን መለገስ አለብን ስትልም ጥሪም አስተላልፋለች። በመድረኩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ፣ የውጭ ጉዳይ ቢሮ ኃላፊ ማርክ ሩቢዮ፣ የኤፍቢአይ ኃላፊ ካሽ ፓቴል፣ ጋዜጠኛ ታከር ካልሰን እና ሌሎችም ወግ አጥባቂ ፖለቲከኞችና ወደ 200 ሺህ የሚጠጉ ሰዎችም ተገኝተዋል።
ቻርሊ ክርክም Turning Point USA የሚባል ተቋም መስራችና ወግ አጥባቂ መሪዎች መካከል ተጠቃሽም ነው። በተለይ ጾታ ቅየራ፣ ውርጃ፣ የዘር ክርክሮችና ሌሎች ጉዳዮች ላይም በተለይ ከወጣቶች ጋር ክርክር በማድረግ የሚታወቅም ወጣት ነበር። ሆኖም ግን ነገሮች እንዳይሆኑ ሆኖ ካለፉ በኋላ የቻርሊ ባለቤት ወይንም የሟች ባለቤትም በትላንትናው ዕለት ለገዳዩ የይቅርታ መልእክት ማስተላለፏን ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ስለ 2018 የመጀመሪያው አስደንጋጭ ትንቢታዊ መልእክትም በነቢዩ ተላለፈ። ገበሬዎች ሰላማዊ ሰልፍ ይወጣሉ፣ መንገድን ሲያቆሽሹ፣ ሀገር ከሀገር ጋር ሲጋጭ ተመልክቻለሁ። ይህ በኃይል ሚዲያዎችም ይዘግቡታል። መስከረም ወር ላይ ሆኜ ነው የምናገረው። ምን አለ ትላላችሁ? አመጽ ይሆናል። ይህ አንዱ የምጽአት ቀን ምልክት ነው። ሀገራቶች ለአመጽ ይፈርማሉ ሲልም የእግዚአብሔር ሰው ነቢይ ዮሴፍም ከጌታ እግዚአብሔር ዘንድ የተቀበለውን ምድራችንን የተመለከተ እጅግ አስደንጋጭና ልብን የሚያርድ ትንቢታዊ መልእክት ተላልፏል። በነቢዩ የተነገረው ትንቢት ምን ይሆን? በምድራችን ላይ የሚመጣው ሊሆን ግድ ነው፣ ተጠበቁ የተባለለት ህዝበ ክርስቲያኑ ሊያደምጠው የተገባ አስቸኳይ መልእክት ምን ይሆን የሚለውንም ከነቢዩ አንደበት እንድታደምጡት ጋበዝን።
አሁን ብዙ ጊዜ ሰው የሚያስበው ጌታ ይመጣል እንወሰዳለን ነው። That is የመጀመሪያው ትንሹ ነገር ነው። መወሰዱን ብቻ አታስቡ። ጌታ ኢየሱስ ከወሰደው በኋላ ጌታው ከብዙ ጊዜ በኋላ ወደ ባሮቹ ሲመጣ እኮ ይላል አደለ? እንደ ስራው መጠን ምን ያደርገዋል? እስቲ ከፍሏል በሉ። አንድ ነገር በደንብ እንድታስቡ ፈልጋለሁ። የምትኖሩትን ኑሮ የሚያኖራችሁ የእናንተ የህይወት ውጤት ነው። አሁን የምትኖሩት ህይወት፣ በምድር ላይ ያላችሁ ህይወት እግዚአብሔር ትልቁን ኑሯችሁን የምትሰሩበት መንገድ ነው የሰጣችሁ። ምን አይነት ካላችሁኝ፣ ለምሳሌ medical ሕክምና ዶክተሮች ሲማሩ አይታችኋል። የመጨረሻው አመታት ምንድን ነው የሚማሩት? Practical ነው የሚወጡት። ስለዚህ ሆስፒታል እየሰሩ ነው የሚማሩት። ስለዚህ ወደ ዋና ወደ ትልቁ ስራ ከመግባታቸው በፊት practice ነው የሚያደርጉት። ልክ እንደዛ የእናንተ ህይወት መንፈሳዊ እንደሆነ ማስተዋል አለባችሁ። አሁን እየኖራችሁት ያላችሁት ህይወት ሊመጣ ያለውን የምትሰሩበት ጊዜ። ለምሳሌ ሰው በጣም ረጅም ዓመት ኖረ ከተባለ እዚህ ምድር ስንት ሰምታችኋል? ምድር ላይ አሁን ኖረ የሚባል ትልቁ record እዚህ ኢትዮጵያ ውስጥ 120 ምናምን ያለፈ ሰውዬ እኮ አለ። ጅማ ነው ምናምን አይደል? አንድ ወጣት ሰውዬ የእሱ ልጆች አርጅተዋል፣ እሱ ወጣት። ዓለም ላይ አሉ 150 ምናምን የደረሱ፣ ከዛ ያለፈ 200 እንኳን በጣም ለጠጣችሁት 200 ብላችሁ አስቡት። የደረሰ ባይኖርም 200 ለእናንተ ነው ትልቁ። ጌታ ኢየሱስ ከሰባቱ ዓመት tribulation በኋላ፣ ስለ ሰባቱ ዓመት አሁን አይደለም አስተምራችኋለሁ። እሱ ነው ከሰባቱ ዓመት መከራ season በኋላ ይሄ 1000 ዓመት ይነግሳል የተባለበት ጊዜ አለ። እዚህ ይነግሳል የተባለበት ጊዜ አለ። ሰምታችኋል ወይስ አዲስ ነው? ይመጣ ይነግሳል እንዴ? ይነግሳል። ምድር ላይ 1000 ዓመት ይገዛል ይላል አይደለ? አሁን እዛ ጋር ነው ማሰብ ያለባችሁ። አሁን የሰራችሁት ስራ የምትኖሩትን የሚያኖራችሁ እዚህ ጋር የሰራችሁት ነው። 1000 ዓመት ላይ አንዳንዶችን ይሾማል ሲል እኮ ገዢ አድርጎ የሆነ ስፍራ ሊያስቀምጣቸው ይችላል። አይመስላችሁም አይደል? I'm telling you። ስለ rapture ብቻ አታስቡ ህይወታችሁን ስትኖሩ። ለምሳሌ ሰው መጽሐፍ ቅዱስ ለዛ እኮ ነው ሐዋርያው ጳውሎስ ጌታ ቢፈቅድና ብንኖር እያላችሁ አውሩ ይላል አደለ? ፕላናችሁ ከእግዚአብሔር ፈቃድ ጋር ስለሚሄድ ነው በዛ አድርጉት የሚለው። አንዳንዶች እኮ young ሆነው በ young age ኣቸው ይሄዳሉ እኮ ወደ ጌታ አይደል? አንዳንዱ እድሜውን ጠግቦ ያልፋል። ለእናንተ ነው እንጂ ያ ሰው በ young age ኡ ሞተ ምናምን የሚባለው በቃ በዛ ጋር እንደሄድ ሊሆን ይችላል የመጣው። ሞት ማብቂያ ሳይሆን ሌላ spiritual ዓለም መክፈቻ በር ነው። ከኔ ጋር ናችሁ? አሁን ማሰብ ያለባችሁ ጌታ ይመጣል ወይ ድንገት እንደዚህ ይሆናል የሚለውን ብቻ ሳይሆን ድንገት እኔ ወደ ጌታ ብሄድስ፣ ሁል ጊዜ ይሄን መልሱ። አሁን ድንገት ጊዜው አልቆ ወደ ጌታ እኔ ብሄድ እና ጌታ ፊት ብቀርብ፣ እግዚአብሔር ፊት ስቀርብ የሚያሸልመኝ ስራ ነው በህይወቴ የሰራሁት? እንደዛ ብላችሁ ጠይቃችሁ ታውቃላችሁ? እሺ እግዚአብሔርስ ፊት ስቀርብ reward ን የሚያሰጠኝ፣ ሽልማትን የሚያሰጠኝ ህይወቴ ውስጥ ምን ነገር አድርጌያለሁ ብላችሁ አስባችሁ ታውቃላችሁ? እያንዳንዱ በህይወታችሁ ያደረጋችሁት ነገር count ያደርጋል። እያንዳንዱ ነገር ውጤት አለው። በእግዚአብሔር ቤት ያሳያችሁትን፣ even እኮ መጽሐፍ ቅዱስ ስለ ስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይላል። ስለ እያንዳንዱ ነገር value ይሰጣል ማለት ነው። እኔ በጌታ የምገረመውን አንድ ነገር ልንገራችሁ። በህይወታችሁ ሁል ጊዜ ማወቅ ያለባችሁ ነገር እያንዳንዱ በጌታ ፊት የምታደርጉት ነገር እግዚአብሔር value ይሰጠዋል። ከጌታ በጣም የምገረምበት ያልኳችሁ፣ ለምሳሌ እናንተ ጌታ የከፈለላችሁን ዋጋ ታውቃላችሁ አይደል? ከምን እንዳስጣላችሁ። አንዳንድ ጊዜ አብሯችሁ ያለ ሰው ሰላም ሲያጣ ስታዩ ምን አይነት ሰላም ነው የሰጠኝ ጌታ ብላችሁ እኮ እንዴ እናንተ ሰው በሚሊዮኖች አካውንቱ ላይ ኖሮት እንቅልፍ እንደሚያጣ ታውቃላችሁ? ጌታ ኢየሱስ ፊት እኔ አጋጥሞኛል። እግዚአብሔር ፊት ሚሊዮን አይደለም ቢሊዮን የገቡ ሰዎች አጋጥሞኝ ያውቃሉ። ጌታ ኢየሱስ ፊት ነው ማወራችሁ። ይኸው እንቅልፍ የላቸውም፣ ሰላም የላቸው። ሁል ጊዜ ህይወታችሁን ስትኖሩ አንዳንዶቻችሁ ጥሪያችሁ መድረክ ላይ ላይሆን ይችላል። አንዳንዶቻችሁ በፋይናንስ ሊሆን ይችላል የምታገለግሉት። አንዳንዶቻችሁ በአቅማችሁ ሊሆን ይችላል፣ በምክር ሊሆን ይችላል። አገልግሎት ብዙ ነው። መጽሐፍ ቅዱስ ቤተ ክርስቲያንን አካል ነው አይደል የሚለው? አንዳንዶች እጆች ናችሁ፣ አንዳንዶች ጆሮ ናችሁ፣ አንዳንዶች አፍንጫ ናችሁ። አንድ ላይ ሲሆን ነው እኮ ደስ የሚለው አይደለ? እጅ ተቆርጦ ብታዩ እኮ እንደዚህ ብላችሁ ነው የምትሄዱት። አካሉ ላይ ሆኖ እጅ ሲዘረጋላችሁስ ትጨብጡታላችሁ። ግን መሬት ላይ የወደቀ እጅ ከሆነ even ትፈራላችሁ፣ አሻራዬ እንዳይቀመጥ ፖሊስ እዚህ ጋር ወንጀል ነው ለብቻው ሲሆን ማለት ነው። በምድር ላይ ራሱ ወንጀል ነው ማለት ነው። ፖሊስ ራሱ ያጣራል። ተቆርጦ የማን እጅ ነው? ወንጀል እዚህ ተሰርቷል፣ የማን እጅ ነው? ሰውየው ፈልጎ ለምን አይቆርጠውም እና ቁጭ አያደርገውም? ወንጀል ነው። ራስን ማጥፋት ራሱ ወንጀል ነው ታውቃላችሁ። አይፈቀድም ሁሉ። ስለዚህ ሁል ጊዜ ስትኖሩ ጌታ ሆይ ዛሬ ብትመጣ ምን እያረኩልህ ነው? ጌታ ሆይ ምን ትፈልጋለህ? Every time ልባችሁን ከእግዚአብሔር ጋር attach አድርጋችሁ ሂዱ። ይሄን እያወቃችሁ ስትሄዱ ልንገራችሁ፣ ስሙኝ። ስለ ጸጋ ስጦታዋን በቤተ ክርስቲያን ስለሚገለጡትም ነገር ነግሬያችኋለሁ አደለ? Target ኡ የሚሰጥበት ምክንያት ህዝብን ለመታደግ ነው፣ ለማዳን ነው። ትንቢት ቢሆን ይላል እኮ ለማቅናት ይላል አይደል? ለማዳን ነው ሁሉም የሚሆነው። ስለዚህ በዛ እሳቤ ስትሆኑ ይላል መጽሐፍ ቅዱስ የጌታን መምጣት ስትጠባበቁ እኮ ነው የሚለው፣ አንዳች የጸጋ ስጦታ አይጎልባችሁም ነው የሚለው። ስለዚህ በዚህ expectation ውስጥ move የሚያደርግ ሰው ነው የእግዚአብሔር በረከት ብትሉ፣ ፋይናንስ ብትሉ፣ ጤና ብትሉ፣ በቤተሰብ ውስጥ ያለ ነገር ብትሉ፣ የሚገልጠው ክብር ብትሉ ሁሉ አይጎልበትም። እስቲ አሜን በሉ። አንዳች አይጎልባችሁም ነው የሚለው። ሁሉ ሙሉ እንዲሆን ጸልያለሁ። ስለዚህ ሁሉን ሙሉ የሚያደርገው ቁልፍ ያለው ይቺን focus ማድረግ ውስጥ ነው ማለት ነው። እዚህ ማቴዎስ 24 ላይ የመጀመሪያው አንዱ ምልክት የሰጣችሁ ጦርና የጦርን ወሬ ልትሰሙ ግድ አላችሁ አለ። ስለዚህ ይሄንን ነገር ትሰማላችሁ፣ እነኚህም ምልክቶች አስተውሏቸው ነው ያለው። ያው በደንብ ስሙኝ፣ በጌታ prophecy ም ነው እዚህ ጋር እየነገርኳችሁ ያለሁት። ከዚህ በፊት ካስታወሳችሁ እዚህ ጋር ስለተለያዩ ሀገሮች ስነግራችሁ ነበር። Zoom ላይ እያገለገልኩኝ የነበሩ ሰዎች ያስታውሳሉ። እንደዚህ ብዬ ተናገርኩኝ። ጀርመን ውስጥ አመፅ አየሁኝ። ያየሁት አመፅ ደግሞ ገበሬዎች ናቸው። ሰላማዊ ሰልፍ ወጥተው መንገዱን ሁሉ ሲያቆሽሹ አየሁኝ እና ይሄንን ሲያደርጉ አየሁኝ። ጀርመን ውስጥ ረብሻ አየሁኝ። የገበሬዎች አመፅ አልኩኝ። ጀርመን ውስጥ ወዲያው happen አረገ ከወር በኋላ ነው ምናምን። የዛን ጊዜ ገና ሊመጣ ባለው አመት ላይ ነው ፈረንሳይ ብጥብጥ አያለሁ አልኳቸው። አመፅ አያለሁኝ አልኳቸው። ፈረንሳይ አመፅ እንዳለ ታውቃላችሁ? አዲስ በተቀየረ government ላይ አደገኛ አመፅ ነው የተከፈተው። ስንቶቻችሁ አይታችኋል? ያንን ደጋግሜ ነው ቅርብ ጊዜ ስናገር የነበረው። አሁንም ስሙኝ፣ እየነገርኳችሁ ነው። የአሁን የሚመጣ conflict ደግሞ አገር ከሀገር ጋር conflict እየመጣ እነኚህ ይኸውላችሁ ሀያል የምትሏቸው ሀገሮች ጋር ይሄ conflict እየገባ ሊሄድ ነው። ልክ ለምሳሌ አሁን ራሽያና ዩክሬን ነው አደል ሲጋጩ የነበረው፣ ወደ ሀገሮች ሊሄድ ነው። በደንብ ይሄን prophecy ስሙኝ በጌታ። እስራኤል ላይ ፊታቸውን ሊያዞሩ ሀገሮች ሲማከሩ አይቻለሁ። ሰምታችኋል። አሁን ኢራን ምናምን ነው አደለ የምታዩት፣ ፍልስጤም ምናምን ነው የምታውቁት ከእስራኤል ጋር እየተደባደበ ያለው እንደ nation recognize ያው ይህን በጌታ ይህን prophecy ስሙኝ፣ በደንብ ስሙኝ። ጌታ ነው ይህን vision ሲያሳየኝ የነበር። አሜሪካ recognize እያደረገች ነው አደለ? እስራኤልን እንደ nation recognize አድርጋለች። አሁን against የሚሆኑ group ኦች እየተነሱ ነው ማለት against USA ም ሌላ conflict ጦርነት የሚከፍት ነገር አለ ማለት። ከእስራኤል against ሆነው ሲፈርሙ አየሁኝ። ልክ ለምሳሌ አሁን ሰዎች ጋር ምን ትላላችሁ? የፊርማ ማሰባሰብ ትላላችሁ አደለ? ፊርማ ማሰባሰብ ምናምን ታረጋላችሁ። የፊርማ ማሰባሰብ ታረጋላችሁ። የፊርማ ማሰባሰብ ስታደርጉ የሆነ ነገር ላይ agree አድርጋችሁ ነው እነዚህ ተስማምተናል ብላችሁ የምታደርጉት አደለ? ልክ እንደዛ አገራቶች ሲማከሩ አየሁ። Against Israel ሲፈርሙ አየሁ። ብዙ አገር ይህንን በኃይል ሚዲያ ላይ ሲወጣ ታያላችሁ። ያው September ወር ላይ ሆኜ ነው የምነግራችሁ። 2025 ላይ September 2025 ላይ ነው የምናገረው ይሄን ነገር። አገራቶች ሲፈርሙ አየሁኝ against Israel። ይሄ አንድ ምልክት ነው። በደንብ ስሙኝ። የመጨረሻ ዘመን ትልቁ ምልክት አንዱ የተጠቀሰው ስለ ሰላም ተወርቷል አደለ? ሰምታችኋል። Bible ላይ ሰላምን ይፈልጋሉ። ልክ Abrahamic movement የሚባለው አይነት ማለት ነው። Peace ያደርጋሉ። ምክንያቱም የዛ generation ስለሆነ ሁሉንም ማስታረቅ ማስማማት የሚባለው እንደዛ አይነት ይጀመራል። ያ movement already እያደራጁ ነው። ያንን movement እየሄዱበት ነው። እንደዛ አይነት movement ተጀመረ ማለት ያ አጥፊው 3 ዓመት ተኩል በኃይል የሚያስጨንቀው ይወጣል የሚለው Bible እሱ ነው። እናንተ ጋር አይደለም ጌታ። ያው 100% Prophet ጆሲ ሳተ ልትሉ ትችላላችሁ። ከ Bible አሳያችኋለሁ። ላላመኑት ነው እንጂ እንደ ሌባ የሚመጣው ለእናንተ አይደለም።
አንዳንድ አገልጋዮች ሲሰብኩ ሰማ፣ ድንገት እንደ ሌባ ይመጣል ተዘጋጁ። ለአማኝ አይደለም እንደ ሌባ የሚመጣው። ላሳያችሁ፣ ከ Bible ላሳያችሁ። እሺ፣ Bible ኣችሁን አውጡ። ሁሉም ማስረጃ አለው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 4፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 4 እስከ 6 ይኸውላችሁ። አንደኛ ተሰሎንቄ ምዕራፍ 5፣ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ መልሷ። እናንተ ጋር ይኸው የጨለማ ዓለም ሰዎች አይደላችሁም እንደ ሌባ የሚመጣባችሁ። ቆቆቆቆ ያው ሌባ ሌባ ነው። ሌባ ቤተሰቦቹ አያውቁትም። ቤተሰቦቹ እዛ ሰዎቹ የሚሰረቁት ሰዎች የሚያውቁት ሰው ከመጣ ዘመድ ነው እንጂ ሌባ አይደለም። ስለዚህ ሌባ ሌባ ሆኖ የሚመጣው የማያውቀው ቤት ውስጥ ነው። የምታውቁት ጌታችሁ ነው ወደ እናንተ የሚመጣው። ስለዚህ እናንተ ጋር እንደ ሌባ አይመጣም። እስቲ አሜን በሉ። እንግዲህ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ ይላቸዋል። ቁጥር 5 ደግሞ እንደዚህ ይላል፣ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። በቃ እኔ ጌታን ተቀብያለሁ፣ ከጨለማ አይደለሁም። ስለዚህ ጌታዬ ሲመጣ አውቃለሁኝ። እኔ የሆነ እንደ terror ድንገት የሚመጣብኝ አይደለም። ለዛ ነው የጌታ መምጫ ቀርቧል ስንል ሲመጣ ይታወቀናል ገና። እስቲ አሜን በሉ። እንኳን የምናመልከው የተከተልነው ጌታ ይቅርና የምንወደው ሰው ሲመጣ እኮ ኮቴውን እናውቃለን። እርምጃ ሲጀመር ምልክቱን አይተን ጌታ እንደሚመጣ እናውቃለን። በኢየሱስም በክብር ኢየሱስ ሊወስዳችሁ ይመጣል። እስቲ አሜን በሉ። ንጥቀት ለምን እንዳስፈለገም ልንገራችሁ። አሁን ትነጠቃላችሁ። ያው ንጥቀት ማለት ጌታ ተገልጦ ከዛ መጥቶ ነው፣ እንደዛ አይደለም። እሱ መጣ ማለት ያኔ አልቋል። ከማለቁ በፊት ነው ንጥቀት ያለው። ከማለቁ በፊት ሰባት የመከራ ዓመታቶች አሉ። ከሱ በፊት ነው ንጥቀት ያለው። አይዟችሁ ጨለማ እንትን ብሏል፣ መከራ ውስጥ ትገባላችሁ። No፣ የሚያምኑትን መከራ እንዲመለከታቸው አያደርግም ጌታ። ለቀረው ነው ወየው ማለት ያለበት ሰው። ለዛ ነው በመጠን ኑሩ እያላችሁ ያለው፣ አስተውላችሁ ኑሩ ነው። ይኸውላችሁ በመጠን ኑሩ ማለት የሆነ ነገር ደብቆ አይደለም፣ በሚመጥናችሁ ኑሩ። አሁን ገባችሁ? በእናንተ መጠን ኑሩ። ምንድን ነው መጠን? ራስን ታውቃለህ። ስሙኝ በደንብ፣ ንጥቀት ማለት ምን እንደሆነ ላሳያችሁ። እንደውም ጥሩ የኔ መንፈሳዊ አባት ባለፈው ሲያወራ ነበር። ምሳሌ ናስቲ አብስራ፣ አንተ ይሄ ልጅህ ነው። እኔ aggressively ልጅህ ላይ በቁጣ እንደመጣው አስብና ልመታው ነው። ከመድረሴ በፊት ምን ታረጋለህ? ያንተ ድርሻ ነው። አይታችኋል። ንጥቀት ማለት የራሱን ማስመለጥ ማለት ነው። ይሄ ነው ንጥቀት ማለት። ስለዚህ የእሱ የሆነውን ሊያስመልጥ እንጂ ለሌላ አይደለም የሚመጣው። ንጥቀት ማለት የእሱ የሆኑትን፣ ሲጠብቁት የነበሩትን፣ ተስፋ ሲያደርጉ እሱን ሲከተሉት የነበሩትን የሰባቱ ዓመት መከራ እናንተን አይመለከትም እያለ pick ማድረግ ነው። እስቲ አሜን በሉ። ንጥቀት ይሄ ነው፣ ሌላ ትርጉም የለው። እንነጠቃለን። አሁን ራስን መጠየቅ ያለብህ እዚህ ጋር ነው። ጌታ ልጁ ነኝ ያቀኛል አያቀኝም? ጌታን ታውቀዋለህ አይደለም፣ ጌታ ራሱ ያውቃል ወይ ነው ጥያቄ። የሚያውቃቸውን ለመውሰድ እኮ ነው መላእክቱን ይልካል። ንፋሳት ይከፈቱና አለ ይሰበስቧቸዋል አለ። ይሄ ታማኝ ሆኖ ሲያገለግል ነበር። ይሄ ጌታን ሲያከብር ነበር። ይሄ እንደዚህ ሲል ነበረ። መከራው አይመለከተውም። ና አንተ ግባ፣ ና አንተ ግባ። ጌታ ያስመልጣቸዋል። ሰው ከተነጠቀ በኋላ፣ ይሄ tribulation ከተከፈተ በኋላ ንስሐ የለም። ሁሉ ከክፉ መንገዱ ይመለስ ብሎ ሲናገር አሁን ነው እድል የተሰጠ ወንድሜ፣ የለም። መጽሐፍ ቅዱስ ላይ ታስታውሳላችሁ፣ የአብርሃም እቅፍ ጋር የነበሩት ሁሉ አንደኛው አልዓዛር የሚባለውና ተቸግሮ ሲለምን የነበረው ሰውዬ እንደዚህ አለ። ቤቱ ሆኖ እየለመነው በነበረ ሰዓት ምንም ቸርነት ሊያደርግለት አልፈለገም። ሰውየው ንፉግ ነው ቢባል ቢሰራ፣ ሁለቱም ሞቱ። ሁለቱም አንድ ቦታ ሄዱ። አንድ አካባቢ ሄዱ እንጂ አንድ ቦታ አልነበሩ። በመካከላቸው ትልቅ ገደል ነበር ይላል። ሰውየው እሳት ውስጥ ሆኖ ይለምነዋል። እንደው የው ለምንልኝ ያን ሰውዬ በጣቱ ውሃ እንኳን ጠብ እንዲያደርግልኝ። ሰውየው ምን ውስጥ ነው የገባው? እዩት። ያኛው ክብር ውስጥ ነው ያለው። መጥቶ ይነግረዋል። ምንም ልረዳ አልችልም፣ ጊዜው ያልፏል። እሺ እንደው ለምናለው እኔ አንተን እንዲልክ ሌሎች ወንድሞቼ እንዲተርፉ እንደው ሄደህ ንገራቸው። አያውቁም ካልተነገራቸው። ሌካ ፓራዲያ ማሱበ እስቲ አሜን በሉ። እናንተ ላይ እንደ ሌባ አይመጣም። የሚሰርቅ ሰው እኮ ነው እንደ ሌባ የሚመጣው አይደል? ጌታ እኮ ሊሰርቅ ሳይሆን የራሱን ሊወስድ ነው የሚመጣው። ስለዚህ የራሱ ጋር ከመጣ እንደ ሌባ አይደለም የሚመጣው ማለት ነው። እንደ ሌባ የሚመለከታቸው ሌላ ናቸው። አሁን ነው የንስሐ ሰዓት። አሁን ነው የንስሐ ሰዓት። አንዳንዶቻችሁ በጌታ ያልሆናችሁ ይሄን ሚዲያ የምታዩት የዚህ ልጅ ትምህርት ደስ ይላል እያላችሁ፣ እግዚአብሔር ነው ልባችሁ የሚከፍተው የንስሐ ጊዜ ስለሰጣችሁ። አንድ እውነት ልንገራችሁ፣ የሰውን ሁሉ ልብ በማስተምረው ትምህርት እያቀለጠ የሚያመጣው ዋናው ያ ትምህርት አይደለም፣ ይችኛዋ ናት ዋናው ትምህርት።
ለዚህ ጊዜ ነው። አሃ፣ ይሄን ነገር ተናግሮ ይሄ እውነት ከሆነ፣ አንድ ልጅ አስታውሳለሁ። Zoom ላይ እያገለገልን ልክ ለቤተ ክርስቲያን ዘር እየዘሩ ዝሩ ስል ምን አለ? አንጎላ ነው ያለው፣ በረከት ይባላል። Zoom ላይ መስክሯል። እና እንደዚህ አለ ልጁ፣ ዘር ዝሩ ሲባል ለካ ምርር ያለው ልጅ ነው። እነኚህ ነቢያት እንደዚህ ነው የሚሉት እያለ መጨረሻ ላይ ምን አለ? ይሄ ሰውዬ ጥሩ ነው የእግዚአብሔር ቃል ሲያስተምር፣ ስለዚህ ሊዋሽ አይችልም፣ ልሞክር አለና ዘር ዘራ። በሳምንቱ ምስክርነት አለኝ አለ ማለት ነው። ምን አልጸለይኩለት አልኩኝና እድል ሰጠ ነው። የእግዚአብሔር ሰው የዛን ጊዜ እንደዚህ ብዬ ነበረ። እኔ አንጎላ ስንት ዓመት ነው የቆየሁት? ያን ሁሉ ዓመት ያላገኘሁት በረከት ዘር ዘርቼ በአንድ ሳምንት ነው ያገኘሁት። ሰርቶ የማያውቀው በረከት እኔ እንደዚህ አይቼ አላቅም። አሁን ስሙ፣ ያው ስለ ዘሩ አይደለም ማወራችሁ። የእግዚአብሔርን ቃል የሰማበት ወይ ይሄ ሰውዬ እውነት ነው የሚያወራው ብሎ ነው ልቡን የከፈተለት። ያ ሁሉ ያወራኋችሁ ትምህርቶች ልባችሁን ከፍተው ከቀየራችሁ ይሄ የማወራው ደግሞ ከዛ ይበልጣል። ጌታ ወደ ራሱ ወደ ሆኑት መጥቶ ነው የሚሰበስበው። አንድ ቃል ላንብብላችሁ ከመጽሐፍ ቅዱስ አሁን ካነሳሁት ከማቴዎስ 24፣ በደንብ ስሙኝ። ይኸውላችሁ እታች ቁጥር 29 አካባቢ ስለ ጭጋግ፣ ስለ ደመና፣ ስለ ጨረቃ፣ ጨረቃ ብርሃኗን አትሰጥም ስለሚል አውርቷቸዋል አይደል? አንብቤላችኋል አይደል? ብርሃኗን አትሰጥም የሚል አውርቷቸዋል። አሁን ይሄን ምልክት አይታችኋል። Even New Year እዚህ celebrate ስናደርግ እሁድ ዕለት ምልክት ብያችኋል አይደል? እንደውም ፎቶ እያነሳችሁ ስትልኩልኝ ነበረ ብዙዎቻችሁ። ጨረቃ ወደ ደም ይለወጣል የሚለውን ኢዩኤል ምዕራፍ 2 ላይ ያለውን ቃል አንስቼላችሁ ምልክት እንደሆነ እየነገርኳችሁ ነበር። ሁለት ነገር ነው strongly ማነሳላችሁ። በደንብ ስሙኝ በጌታ ፍቅር። ትንሽ ሊያስቅ ይችላል አንዳንዱ፣ ግን serious የሆነ ነገር አወራችኋል። ስለ ጨረቃ አውርቻችሁ ይኸው ምልክት እየሰጣችሁ ነው። ይሄንን sign ስታዩ ንቁ ብሎ ጌታ ደጋግሞ ነው ያወራው። ለእናንተ እንደ ሌባ አይደለም፣ ይሄን ምልክት ነግሬያችኋለሁ። ይሄን ስታስተውሉ ነቅታችሁ ጠብቁ፣ በደጅ እንደሆነ ጌታችሁ አስተውሉ ነው ያለው። ኢየሱስ ጌታ ነው። አሁን ቁጥር 37 ላይ ያለው ቃል እንደዚህ ይላል፣ የኖህን ዘመን ይመስላል ይላል አደለ? እንደ ኖህ ዘመን ነው አደለ የሚለው። እስቲ ዘፍጥረት ምዕራፍ 6 ቁጥር 1 የሚያነብልኝ ማለት አሁን የኖህ ዘመን ምን እንደሚመስል ላሳያችሁ። ዘፍጥረት ምዕራፍ 6 ቁጥር 1 አደለ ያልኩ? ቁጥር 1 የመጨረሻው ዘመን የኖህን ዘመን ይመስላል አለ። የኖህን ዘመን ደግሞ ወደ ኋላ መልሳችሁ ስታነቡ በምድር ላይ በኖህ ዘመን ሰዎች መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። ስለዚህ አንዱ የመጨረሻው ዘመን የኖህን ዘመን ይመስላል ካላችሁ ምልክቶቹ ይሄ ነው ማለት ነው። የዓለም United Nation ያወጣው መግለጫ አይታችኋል። በዓለም ላይ 7.8 ቢሊዮን ሰው አለ። 5.6 ቢሊዮኑ ሴቶች ናቸው። 2.2 ቢሊዮን ነው ወንድ ያለው። ከዛ ውስጥ ደግሞ 1 ቢሊዮን ወንዶች አግብተዋል። ስለዚህ 1.2 ቢሊዮን ቀረ። ከ1.2 ቢሊዮን ያገባችሁ በደንብ ያዙ፣ ጠበቅ አድርጋችሁ ያዙ። Bible ነው የሚለው። ይኸው የዓለም United Nation ነው ሪፖርት ያወጣው። 5.6 ቢሊዮን ማለት አምስት አምስት ራሱ፣ ስሙኝ በደንብ አይዟችሁ። ያላገባችሁ ተስፋ አላችሁ፣ አትፍሩ። እንዴ እናንተ በጌታ ናችሁ። ስሙኝ። ከዛ ውስጥ ደግሞ ይላል 1 ቢሊዮኑ ያገባ ነው ይላል አይደል? ከዛ ውስጥ 170 ሚሊዮኑ በእስራት ውስጥ ያለ ነው፣ እስር ቤት ውስጥ ያለ፣ የአእምሮ ህመም ያለ 170 ሚሊዮን ህዝብ አስቡ። ወንዶች፣ ጤነኛ ወንድ የለም ማለት ነው። ከዛ ውስጥ ጥቂት ነው ያለው። ስለዚህ 1 ቢሊዮን ለ5 ቢሊዮን ምልክት እንደሆነ አስተውሉ። አይመስልም አደለ? እግዚአብሔር ሴቶችን እንደዛ አይነት intention አይደለም ማወራችሁ። ምልክት ከሆነ ያ ምልክት ነው። By the way ይኸውላችሁ ሴትነት ወንድነት ጾታ ያለው ምድር ላይ ነው። ሰማይ ላይ ጾታ የሚባል የለም፣ የለም፣ የለም። ጌታ ኢየሱስም መጥተው እኮ ጠየቁት እንደዚህ ያለ፣ አንድ ሴት አንድ ባል ነበራት፣ ባሏ ሞተ። ከዛ ወንድምየው አገባ፣ ከዛ እየተባለ ሰባት ደረሱ። አሁን ሰማይ ቤት ሲኬድ የትኛው ነው ባሏ የሚሆነው? የሚያስቡት እዛ ሄደው ጾታ አለ ይጋባሉ ማለት ነው። እናንተ ማታውቁ ማታስተውሉ አላቸው። መጋባት፣ ማግባት፣ መዋለድ የለም፣ እንደ መልአክ ነው የሚሆኑት። አለቀ። በስጋ ስለምታስቡ እኮ ነው። በምንድን ነው እዛ የምቀርበው? የእናንተን መንፈስ ብታዩ፣ እግዚአብሔር አይኖቻችሁን ከፍቶ ብታዩት literally የሚያንጸባርቅ ብርሃን ነው ውስጣችሁ ያለው። I'm telling you፣ ጌታ ፊት ነው የምነግራችሁ። I'm sorry፣ ይሄንን ሰው እንዲሰናከል አልፈልግም። አንዳንድ ጊዜ ስለ ሰዎች ሳወራ አንድ ጊዜ አስታውሳለሁ። አንድ ሰው እናቱ ሞታበት በጣም የሚያዝን የነበረ ሰው light form ይዛ appear አረገችና እና heaven እንዳለች ነገርኩት። እናትህ ጌታን ተቀብላ እዚህ ጊዜ ነው የሞተችው አልኳት። Spirit ኣችሁን ብታዩት ብርሃን ነው የምታዩት እናንተ ውስጥ light። በጌታ የሆናችሁ ሰዎች፣ I'm telling you፣ ጌታ ፊት ነው የምነግራችሁ። በጌታ የሆናችሁ ሰዎች ጌታና እናንተን separate ማድረግ እንደማይችል demon ታውቃላችሁ። Light ሲያይ እናንተን አይደለም የሚያየው፣ ጌታን ነው የሚያየው። እግዚአብሔር ፊት ነው ማወራችሁ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።